ዓለም ልኩ ለኔ ግን አንተው ነህ የነፍሴ ውሳኔ፣ ከኃጢአት ያዳንከኝ ኢየሱስ መድኔ፣ መደምደሚያዬ ነህ የመጨረሻዬ፣ ኢየሱሴ ለኔ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ። ሰው ሁሉ ይሄዳል ወደ የአምላኩ፣ ሰዓቱ ሲያበቃ የዝች ዓለም ልኮ፣ ለኔ ግን አንተው ነህ የነፍሴ ውሳኔ፣ ከኃጢአት ያዳንከኝ ኢየሱስ መድኔ፣ መደምደሚያዬ ነህ የመጨረሻዬ፣ ኢየሱሴ ለኔ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ሳምንት የጀመርነውን ትምህርት እንቀጥላለን። ጻድቅ በእምነት በሕይወቱ ይኖራል የሚለውን ባለፈው ሳምንት ጀምረናል። ትንሽ ከልሰን ከዛ በኋላ ወደሚቀጥለው ክፍላችን እንሄዳለን። እንግዲህ ባለፈው ሳምንት እንደተነጋገርነው የዕንባቆም መልእክት በሶስት ምዕራፍ የተከፈለ ነው። ይሄ የዕንባቆም መልእክት አብዛኛውን ነቢዩ ከእግዚአብሔር ጋር ያለውን ክርክር፣ እግዚአብሔርም ለሱ የመለሰውንና በመጨረሻ ደግሞ ነቢዩ ከእግዚአብሔር ጋር የተስማማበትንና በእግዚአብሔር ላይ የተማመነበትን መልእክት ነው የምንመለከተው ከእኛ ዘመን ጋር እያስተያየን። እንግዲህ ባለፈው ሳምንት የመጀመሪያው ምዕራፍ አይተናል። የመጀመሪያው ምዕራፍ ምንድነው ያየነው? ዕንባቆም ይጸልያል፣ ለረዥም ጊዜ ይጸልያል። ሲጸልይ ግን ጸሎቱ አልተመለሰም። ስለዚህ ለምንድን ነው እግዚአብሔር ሆይ የማትሰማኝ፣ ጸሎት የማትሰማው ለምንድን ነው የሚል ከፍተኛ የሆነ ጥያቄ፣ የሰው ልጆችም አጠቃላይ የሚጠይቁት ጥያቄ፣ ሰዎች ወደ እግዚአብሔር ይጸልያሉ፣ ቶሎ መልስ ካለማግኘታቸው የተነሳ እግዚአብሔር ጸሎትን የማይሰማ ነው የሚል አይነት ድምዳሜም እስከ መድረስ ይደርሳሉ። እና ዕንባቆም ከሚያውቀው ከእግዚአብሔር ከተማረው ከአባቶቹ ነቢያቶችም ከተናገሩት እግዚአብሔር ጸሎትን የሚሰማ አምላክ እንደሆነ አስተምሮውም እምነቱም ያ ነው። ነገር ግን ለፍትህ፣ ለሕግ መጠበቅ፣ እንደገና ደግሞ ምድር ላይ ስላለው ወይም በሀገሪቱ በይሁዳም በእስራኤልም ስላለው ወንጀል፣ ፍትህ ማጣት፣ ሕግ መተላለፍ ስለበዛ፣ ጭቆናና ምዝበራ ስለበዛ፣ እግዚአብሔርንም ማምለክ ስለጠፋ ለዚህ ጉዳይ ስለ ፍትህ፣ ስለ ጽድቅ ይጮህና ይጸልይ ነበር። ነገር ግን እግዚአብሔር ሲመልስለት አናይም። ማን ነው? እግዚአብሔር አልመለሰለትም፣ እሱ በሚያስበው መንገድ ማለት ነው። ከዛ በኋላ ግን እግዚአብሔር አንድ ነገር አለው። እናንተ የምትደነቁ ሆይ አንድ ቢተረክላችሁስ እንኳን የማታምኑትን ስራ በዘመናችሁ እሰራለሁ፣ እዩ፣ ተመልከቱ፣ ተደነቁም ብሎ ቁጥር 5 ላይ ተናገረ። እንግዲህ ለዕንባቆም የመጣለት ለጸሎቱ መልስ የመጣለት ያልጠበቀው ነው። የጠበቀው መልስ አይደለም። እሱ ከተማረው ወይንም ደግሞ ካሰበው ወጣ ያለ ቀድሞም ከነበሩት አባቶች ከለመዱት መልስ ወጣ ያለ ነው። እሱም የመጀመሪያው አንደኛ ጸሎቴን ለምን አልመለሰም የሚል ጥያቄ ነበረበት። በኋላ ደግሞ እግዚአብሔር እኔ ብነግርህ አታምንም፣ ባደርግም አትቀበልም፣ ምክንያቱም የማደርገው ነገር ያልተለመደና የተለየ ነው፣ አሰራሬ የተለየ ነው በሚል ነው። እንግዲህ በሁለተኛ ደረጃ እግዚአብሔር መልስ ከሰጠው በኋላ የማደርገው ነገር እስራኤልን በኃጢአተኞች እቀጣታለሁ ነው ያለው። በባቢሎን በተለይ እነዚህ የሚመጡት እና እስራኤልን የሚቀጡ ይሁዳንም የሚቀጡ ሰዎች ፈረሶቻቸው ሁሉ ፈጣን፣ አቅማቸው በኢኮኖሚም በጦር ኃይልም በብዛታቸውም በፍጥነታቸውም በቅልጥፍናቸው ሁሉ እንደገናም ደግሞ በጭካኔያቸው ሁሉ በጣም ምድርን ሁሉ የሚወሩና አገርን ሁሉ የሚያሸንፉ እንደሆነ እነሱም መጥተው እስራኤልን እንደሚቀጡ የጸሎት መልስ ይሄ ነው ብሎ ሲለው በፍጹም ሊቀበል አልቻለም። ስለዚህ ሁለት ነገር እናያለን። አንደኛ እኛስ የምንጸልየው ጸሎትና አንዳንዴ እግዚአብሔር የሚመልሰው መልስ ላይገናኝ ይችላል፣ በእኛ አመለካከት ማለት ነው። የእኛ አመለካከት ብዙ ጊዜ ድሮ ከምናውቀው ከለመድነው አምና አቻምና ወይንም ደግሞ ካነበብነው ጋር የሚመሳሰል ነው የምንጠብቀው። እግዚአብሔር ግን አንዳንዴ ወጣ ያለ ነገር ያደርጋል። ይህንን የሚያደርግበት ምክንያት ደግሞ ኃጢአትን መስመር ላይ በኃጢአት ጉዞ ላይ እግዚአብሔር ጣልቃ በመግባት ኃጢአትን መግታት ነው። ግን የሚጠቀምበት መሳሪያ ላይ አሁንም ዕንባቆም አልተስማማም። እንዴት አድርገህ ኃጢአተኛን ትጠቀማለህ? ስለዚህ የምትቀጣበት መንገድ ራሱ ፍትሃዊ አይደለም። አንተ ፈራጅና እውነተኛ አምላክ፣ ጻድቅ የሆንክ አምላክ፣ ቅዱስ የሆንክ አምላክ እንዴት ይህንን ታደርጋለህ የሚል ጥያቄ እንደገና በውስጡ ጫረበት። እንግዲህ የእግዚአብሔርም አለመመለሱ ጥያቄ ፈጥሮበታል። ሁለተኛ እንደገና ደግሞ እግዚአብሔር የመለሰለትም ጥያቄ ፈጥሮበታል። ስለዚህ በሁለቱም ጉዳይ ከዶክትሪኑ፣ ካስተምሮው፣ ከእምነቱ ጋር ያህዌን ከሚያመልከው ያህዌ ጋር ሊስማማለት አልችል ስላለ ምንድን ነው ያደረገው? በመቆያዬ እጠብቃለሁ የምትመልስልኝንም አያለሁ ብሎ ስለ ክርክሩ በመጠበቂያ ላይ ቆሞ እንደነበር፣ ተቀምጦ እንደነበር ወይም እዛ እግዚአብሔር እንደሚጠብቅ ተመልክተናል ባለፈው ሳምንት። ለዚህ ባለፈው ሳምንት ሁለት ነገር ነው እንግዲህ ያነሳነው። አንደኛው ምንድነው? እግዚአብሔር ስንጸልይ አንዳንዴ የጸሎት መልሶቻችን እኛ ባልጠበቅነው መልክ ሊሆን ይችላል። ሁለተኛ ደግሞ ያየነው እኛም አገር እኛ ባለንበት በቤተ ክርስቲያንም ሆነ በአገራችንም በዓለምም ያለው ሁኔታ ከዕንባቆም ዘመን የተለየ ነገር ምንድን ነው? ግፍ በቤተ ክርስቲያን ውስጥ የለም ወይ? ሕግን አለመጠበቅ በአገር ውስጥ የለም ወይ? በዓለም ላይ የለም ወይ? ኢሞራላዊነት በዓለም ላይ የለም ወይ? እኛስ ደግሞ የምንጸልየው እግዚአብሔር ሆይ ጽድቅን አምጣ፣ ፍትህን አምጣ፣ ሰላምን አምጣ፣ ይህን አድርግ እያልን ስለ ፍትህ፣ ስለ ማህበረሰብ ሁሉ፣ ስለ ቤተ ክርስቲያን እንጸልያለን። አንዳንድ ጊዜ እግዚአብሔር ግን የሚሰጠው መንገድ መልሶቹ ጋር ግን የሚጠቀምበትን መሳሪያ ግን ላንስማማ እንችላለን። ምክንያቱም ነገሮች ሙሉ ለሙሉ እግዚአብሔር የሚሰራበትን መንገድ ስለማይገባን ማለት ነው። ስለዚህ ይህ ጥያቄ ምናልባት ዛሬም ሊኖር ይችላል፣ በቤተ ክርስቲያንም ሆነ በውጩ ከቤተ ክርስቲያን ውጭ ላለው ማህበረሰብ ማለት ነው። የዛሬ ሁለተኛ ክፍላችንን እንመለከታለን። ምዕራፍ 2 ለዕንባቆም የተሰጠውን መልስ እናይና ከዛ ደግሞ የምንማረውን እናያለን። እንግዲህ በመጀመሪያው ክፍል ግራ መጋባት ነው። ምዕራፍ 1 ግራ መጋባት፣ ስሜት የተሞላበት፣ ጥያቄና ጥርጣሬ የተሞላበት፣ ጸሎትም ክርክርም ያለበት ነውና ከዚህ ወጥቶ መቆምና መጠበቅ አለብኝ፣ ይሄ ነገር ግራ አጋብቶኛል ብሎ አሁን ሁለተኛው ክፍል ግን እግዚአብሔርን የመስሚያ ጊዜ ነው ማለት ነው። ምዕራፍ 2 ላይ እግዚአብሔርን ሲሰማ አንድ ሰው ግራ ከገባው እግዚአብሔር ለጸሎታችን መልስ ማጣት ብቻ ሳይሆን እንደ መልስ አድርጎ እግዚአብሔር የሚሰጠን ራሱ ግራ ሲያጋባን፣ ተቃራኒ ሲሆን፣ ያልጠበቅነው ነገር ሲሆን አሁን ቆም ብለን ማሰብ ያስፈልገናል ማለት ነው። በመጠበቂያዬ ላይ እቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ ነው ያለው። ስለዚህ አሁን እግዚአብሔር ምንድን ነው የሚለው እስቲ ላስተውል። እንግዲህ ሁለተኛው ክፍል የምናየው በዝምታ መጠበቅን ነው። እግዚአብሔርን ለመስማት መዘጋጀት ነው። ግራ ሲገባን ነቢዩ እንዳደረገው እግዚአብሔር እንዲያስረዳን እድል መስጠት ነው። ማረፍ ነው። ቁጭ ማለት ነው በእግዚአብሔር ፊት። ዕንባቆም ያደረገው ነው። ለጠየቀው መልስ የተሰጠው አንደኛ ረዘመ ጥያቄው፣ መልስ አልመጣም። እንደገና መልስ ሲመጣ ደግሞ ውስብስብ የሆነ ሊገባው ያልቻለ ነገር ነው። ስለዚህ ይህ ነገር ግራም ያጋባ ነው ብሎ እግዚአብሔር ፊት መቀመጥን መረጠ። ስለዚህ የሁለተኛው ክፍል በዝምታ እግዚአብሔርን በትዕግስት ለመስማት መዘጋጀት በሚለው ነው የምንመለከተው ማለት ነው። በዚህ ክፍል ውስጥ እንግዲህ አሁን ምዕራፍ 2 ላይ ስትመለከቱ ዕንባቆም ቁጥር 2 ላይ እግዚአብሔር መለሰልኝ ይላል። ወዲያው ጠበቅኩኝ፣ እግዚአብሔርም መለሰልኝ። አሁን እስካሁን ድረስ አልመለስክም የሚል ጥያቄ ነበረው። ሁለተኛ ደግሞ የመለሰው ጥያቄ የመለሰው መልስ አላረካውም። ስለዚህ አሁን እንደገና ጥያቄ ስለነበረበት ቁጭ ብሎ በጥሞና እግዚአብሔርን ሲሰማ ምን አረገው? እግዚአብሔር መለሰልኝ አለ። ይሄ የመለሰው መልስ አለፍ አለፍ ብቻ ብለን ነው የምናየው። ቁጥር 4 ላይ እንመልከት። ዋናው መዘጋጀቱን ይናገራል። ጻፎ ራእዩ ይፈጸማል። የምታየው ነገር በፍጥነት ይሆናል። እግዚአብሔር በስራ ላይ ነው። እግዚአብሔር ለውጥን ያመጣል። እግዚአብሔር ፍርድንም ያመጣል፣ ፍትህን ያመጣል፣ ጽድቅን ያወጣል። ነገር ግን አንተ ተዘጋጅ አለው። ከዛ ቁጥር 4 ላይ ስትመለከቱ እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል ይላል። እንግዲህ እዚህ ቦታ ላይ ስለ ሁለት ሰዎች ነው የሚናገረው። አንደኛው ነፍሱ ስለታበየች፣ ሌላው ደግሞ ስለ ጻድቅ ነው የሚናገረው። ነፍሱ የታበየች አለች። በሌላ ቅጂዎች ላይ በተለይ በዕብራይስጡ ላይ ነፍሱ በውስጥ ኮርታለች፣ በውስጡም ቅን አይደለችም ከሚለው ነፍሱ ኮርታለች ግን ይሞታል ይላል። እና ነፍሱ የኮራች ስለ ትዕቢተኛ አገዛዝ፣ ስለ ትዕቢተኛ መንግስት፣ ስለ ትዕቢተኛ ማህበረሰብ፣ ስለ አመፀኛ ማህበረሰብ፣ ስለ ትዕቢተኛው እግዚአብሔርን ስለማይታዘዝ ስለ ትዕቢተኛውና እግዚአብሔርን ስለሚታዘዙ ስለ ጻድቁ ነው። እንግዲህ ትዕቢተኛው ይጠፋል፣ ኮርታለች ነፍሱ፣ አመፀኛ ነው፣ ይጠፋል። ጻድቅ ግን መኖር የሚችለው በእምነቱ ነው ይላል። እምነቱ የሚለው ቃል እሙና በዕብራይስጥ መታመንን ታማኝነትን ጭምር ነው የሚናገረው። ለእግዚአብሔር ታማኝ መሆን እግዚአብሔርንም ማመን ጭምር ነው። So ዕንባቆም ምን የሚለው አንተ አሁን በጥርጣሬ መንፈስ አይደለም መሆን ያለብህ፣ በጥርጣሬ መንፈስ አይደለም መሆን ያለብህ፣ መሆን ያለብህ በእምነት መንፈስ ነው። ማመንና ለእግዚአብሔር ታማኝ መሆንን ይጠበቅብሃል ነው የሚለው። እንግዲህ ስለ አንተ ስለ አመፀኛው ትጠይቀኛለህ፣ ስለ ትዕቢተኛው ትጠይቀኛለህ፣ ስለ ግፍ፣ ስለ ጭቆና፣ ስለ ኢሞራላዊ ጉዳይ በእስራኤልም በውጭም ባሉት ስለነሱ ጥያቄ አለብህ። ስለነሱ ምነግርህ አለ። አንተ ግን ምን መሆን አለብህ? ታማኝና ጻድቅ፣ ታማኝና በእምነት የሚኖር ሰው ሆነ ህይወትን ማትረፍ አለብህ ይላል። እንግዲህ ለጻድቁ ሲናገር አንደኛ ምንድን ነው የሚለው? አንተ መታመን አለብህ ነው የሚለው። በዝምታ እግዚአብሔር ምንድን ነው የሚለው? ታመን። ጻድቅ በእምነት ነው የሚኖረው። እግዚአብሔርን ማመንና ለእግዚአብሔር ታማኝ መሆን። ይሄ እሙና የሚለው ሁለት ሐሳብ ነው የሚይዘው። አብዛኛውን በእርግጥ ለእግዚአብሔር ታማኝ loyalty ነው። ለእግዚአብሔር ታማኝ መሆንህን ቀጥል ነው። እንደ ነብይነት፣ እንደ አገልጋይነትም፣ እንደ ሕጉን ጠባቂነትም ታማኝ ሆነ ለእግዚአብሔር ኑርለት፣ እግዚአብሔርንም እመነው። ኢሳይያስም ሲናገር እንደዚህ ነው ያለው፣ ባታምኑ አትጸኑ። የሚያምኑ ሰዎች ይሳካላቸዋል በዚህ በመከራ ሰዓት፣ በስደት ሰዓት፣ በጭንቀት ሰዓት ብሎ ኢሳይያስም እንደዚሁ በዘመኑ ተንብዮ ነበር። ስለዚህ እግዚአብሔር የሚናገረውን ለመስማት የተዘጋጀ ሰው አንድ እግዚአብሔር የሚናገረው ነገር በዚህ ግርግር ውስጥ ግራ በመጋባት ውስጥ አንድ የጻድቅ quality፣ አንድ እግዚአብሔርን የሚፈራ ሰው quality ምንድነው? እግዚአብሔርን ማመንና ለሱ ታማኝ መሆን ያስፈልጋል። ስለዚህ እግዚአብሔር አንዱ የመለሰለት ስለ ጻድቁ ጉዳይ የመለሰለት በእግዚአብሔር መታመንና እግዚአብሔርን ማመን ያስፈልግሃል። ግራ ተጋብተሃል፣ ጥያቄ ይኖራል። ለምን ይሄ የሆነ? ልቡ ተረብሿል፣ doctrine ኑ ተረብሿል፣ አስተምሮው ተረብሿል። የእግዚአብሔር ባህሪ ላይ ጥያቄ ያለበት እንዴት ይሄ ሊሆን ይችላል? አሁንም በእግዚአብሔር ታመን፣ እግዚአብሔር ስራ ላይ ነው ነው የሚለው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ዕንባቆም ለነቢዩ የተመለሰው መልስ ስለ ራሱ ጉዳይ፣ ስለ ጻድቃን ጉዳይ መታመንና ማመን ነው። ታዲያ ስለ እነዚህ ስለ ኃጢአተኞቹስ ምንድን ነው? ስለ ትዕቢተኛውስ ምንድን ነው እግዚአብሔር የሚያደርገው? እግዚአብሔር አሁንም ግፍን እየጨመረ ሲሄድ ዝም ይላል። አመፅ እየጨመረ ሲሄድ ዝም ይላል። ግፍ፣ ጭቆና፣ ምዝበራ፣ ግድያ እየጨመረ ሲሄድ፣ ሞት እየጨመረ ሲሄድ አሁንም ዝም ይላል አይልም። ጻድቁን ጠብቀኝ እያለ፣ እመን እያለ፣ ታማኝ ሁንልኝ እያለ፣ ነገር ግን ዝም ብሎ ፍትህ ሳያወጣ አይሄድም። ስለዚህ ለዕንባቆም አንድ አምስት ቅጣቶች በአምስት ጉዳዮች ላይ እንደሚቀጣ ይናገረዋል። አንደኛው ትዕቢተኛን እቀጣለሁ ይላል። ቁጥር 4 ላይ ስትመለከቱ እሱ ትዕቢተኛው እቀጣዋለሁ። ለምን? እሱ አታላይነትን እቀጣለሁ፣ አራጣ አበዳሪነትን፣ ከሰው ገንዘብ የድሃውን ገንዘብ ማነው ድሃው የመጨረሻ ልብሱን አስይዞ ነው ገንዘብ የሚበደረው። እነዚህ ሀብታሞች፣ እነዚህ በአራጣ የሚያበድሩ ቁጥር 4 ላይ አታላዮች፣ ቁጥር 5 ላይ ያለው ምዕራፍ 2 ቁጥር 5 አታላዮች ናቸው። አራጣ ያበድራሉ፣ በማይሆን መንገድ ገንዘብ ይሰበስባሉ። እነዚህን እቀጣቸዋለሁ ይላል። ወዮላቸው ለእንደነዚህ አይነት ሰዎች ይላል። ስለዚህ ይሄ ግፍ የሚያደርጉ ሰዎች፣ ድሃውን የሚጨቁኑ ሰዎች፣ ከድሃው ገንዘብ የሚሰበስቡትን እቀጣለሁኝ፣ ትዕቢተኞችን እቀጣለሁ፣ አታላዮችን እቀጣለሁ። ቁጥር 5 አራጣ አበዳሪዎችን ሁሉ፣ መያዣ ተቀብለው የድሃውን ገንዘብ የሚበዘብዙ ነጋዴዎችን ሁሉ እቀጣለሁ ይላል። አንደኛው የሚቀጣው ትዕቢትን፣ አታላይነትንና ግፈኞች በሌሎች ገንዘብ ባለሀብት የሚሆኑትን ነው። ሁለተኛ እቀጣለሁ የሚለው ደግሞ ትውልድን በግፍ ኃጢአት የሚገነባ ነው። ወይንም ደግሞ በግፍ ኃጢአት ሀብት የሚገነባ። ቁጥር 9 እስከ 11 ላይ ስትመለከቱ ከክፉ እንዲድን ጎጆውን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን ለሚሰበስብ ወዮለት ይላል። ጎጆውን በከፍታ ላይ የሚያደርግ ወይም አደጋ እንዳይደርስበት ገንዘብ ከሌሎች በከፍታ ላይ ያደርግ ዘንድ ለቤቱ ይላል፣ ለቤቱ ክፉ ትርፍን ለሚሰበስብ ወዮለት። ብዙ ሕዝብን አጥፍተሃልና ለቤትህ አፍረትን መክረሃል ይላል። ቤትህ ማለት ትውልድ ማለት ነው። የዛን ለዘሩ ሲል፣ ለቤቱ ሲል፣ ለሚቀጥለው ከሱ ትውልድ ለሚቀጥለው ሲል ሀብት የሚሰበስበው በኢ ሞራላዊ መንገድ ነው። በመዝረፍ፣ በጉቦ፣ በተለያየ ነገር ኃይል በመጠቀም ገንዘብ ይሰበስባል። ለራሱ ከፍታ ቦታ ይጠብቅ ያደርግና ለሚቀጥለው ዘመንና ትውልድ ትውልዴ ችግር እንዳይደርስበት ብሎ ራሱን secured በሆነ ቦታ ላይ የሚያስቀምጥ ግፈኛ የሆነ፣ በሚቀጥለው ዘመን ላሉትና ለቤተሰቡ፣ ለራሱ ዘመዶች፣ ለቤቱ ትርፍ፣ የክፉ ትርፍን ሀብትን የሚያከማችና አመፅ የሚሰራ ሰው እሱ ሰው ይቀጣል። ግድ የለም፣ እንደሱ አይነት ሰው እሱ የገነባው የቤቱ ግንብ እንኳን ሳይቀር እሱ ላይ ይጮህበታል፣ ይመሰክርለታል። የኃጢአት ገንዘብ ነው ይለዋል። የአመፅ ገንዘብ ነው ይለዋል። የተቀመጠበት ቤት፣ የሚኖርበት ቤት እንኳን ሳይቀር በእሱ ላይ ይጮህበታል። ስለዚህ ሕሊናው እስኪከሰው ድረስ የሚሰራ፣ ሰላም የሚያጣበት ህይወት ነው የሚኖረው። በእሱም ላይ እፈርዳለሁ ይላል። ሶስተኛው ደግሞ አይዞ እፈርዳለሁ ለነቢዩ የሚለው በምኑ ነው? አገርን በደም የሚገነባ ይላል። ከተማን በደም ለሚሰራ፣ ከተማንም በኃጢአት ለሚመሰርት ወዮለት። ስለዚህ ከተማን ደግሞ በኃጢአት ደም በማፍሰስ ማህበረሰብን የራሱን ስርዓት ሊገነባ የሚፈልገውን፣ የራሱን አገር ሊገነባ የሚፈልገውን፣ በደም ላይ በተመሰረተ መምራት የሚፈልገውን፣ በግድያ በወንጀል አገርንና ማህበረሰብን ለመገንባት የሚነሳውን እቀጣዋለሁ ይላል ለዕንባቆም። ስለዚህ ይሄኛውንም ግፍ ዝም ብዬ አላልፍም። ወንጀል የሚሰራ፣ አገር የሚገነባው፣ ማህበረሰብ የሚገነባው፣ ከተማ የሚገነባው በደም አይደለም። ደም በማፍሰስ የሚገነባ ካለ የእሱ ደም ይፈሳል፣ ለዚህ ዋጋ ይከፍለታል። እንደው ከእሱ ጋር የሚተጉ፣ የሚሰሩ፣ የሚታገሉ በከንቱ ይደክማሉ። በደም ከተማ አይገነባም፣ በሞት ከተማ አይገነባም ይላቸዋል። ስለዚህ ለዕንባቆም አዎ ደም መፍሰስን ዝም ብዬ አላልፈውም። ደም ማፍሰስን ዝም ብዬ አላይም። በግፍ የተከማቸ ሀብትን ዝም ብዬ አላይም። ትዕቢተኛና አታላዩን ዝም ብዬም አላይም ይላል። ቁጥር 4 አራተኛውን ደግሞ ግፍ ሲናገር ከቁጥር 15 ላይ ሰካራሞችና አፍረተ ስጋቸውን የሌላውን አፍረተ ስጋ ለማየት ባልንጀራውን ለሚያጠጣ ክፉንም ለሚጨምርበት ለሚያረክሰውም ወዮለት ይላል። እንግዲህ በዚህ ቦታ ደግሞ ኢሞራላዊ ስነ ምግባር የሚኖሩ፣ ለምሳሌ እዚህ ቦታ ላይ ፓርቲ ነው የሚናገረው፣ የጭፈራ ፓርቲ ነው የሚናገረው። Orgy፣ ይሄ ዝሙት፣ እርኩሰት የሚያደርጉ፣ በተለይ ከጠጡ በኋላ የሌላውን እርቃናቸውን ቆሞ የሚጨፍሩ ነበሩ በባቢሎንም ሀገር። ስለዚህ በጣም ይጠጣሉ፣ በጣም ይጨፍራሉ፣ እርቃናቸውን ይሄዳሉ። ወንዶችንም ያጠጡና homosexual ወይንም ደግሞ ግብረ ሰዶም ያደርጉባቸዋል። ስለዚህ ግብረ ሰዶም ላይ እፈርዳለሁ፣ ይሄ ጭፈራውን እፈርዳለሁ፣ ግፍ የሚሰሩትን፣ rape የሚያደርጉትን፣ ሌላውን የሚደፍሩት ላይ ሁሉ የሞራል ዝቅጠት ላይም እፈርዳለሁ ይላል እግዚአብሔር ማለት ነው። ስለዚህ እነዚህ አራት ነገሮች ላይ ዝም ብዬ አላልፍም። አንተ ብቻ ራእዩን ጻፍ፣ የሚሆነው ይፈጥናል፣ ፍርዴም ይመጣል ይላል። አምስተኛው ደግሞ እፈርዳለሁ የሚለው ጣዖትን የሚያመልኩና ሐሰትን በሚያስተምሩ ላይ ነው። ቁጥር 18 ላይ የተቀረጸውን ምስል ሰሪው የቀረጸው ለምን ጥቅም ነው? ዲዳንም ጣዖት ይሰራ ዘንድ ሰሪው የታመነበት ሐሰትን የሚያስተምር ቀልጦ የተሰራ ምን ይጠቅማል? እንጨቱም ንቃ፣ ዲዳውንም ድንጋይ ተነሳ ለሚለው ወዮለት ይላል። በሌላ አባባል ከእግዚአብሔር ውጭ ጣዖትን እንዲያመልኩ የሚያስተምሩትን፣ አንድ አምላክ አለ የሚለውን ያህዌን ትምህርት ትተው የሐሰት ትምህርትን የሚያስተምሩትን እነሱንም እቀጣቸዋለሁ ይላል። እንግዲህ እነዚህ አምስት ነገሮችን በአምስት ጉዳዮች አንተ ጻድቅ ከሆንክ፣ አንተ እኔን የምታምነኝ ከሆንክ በእኔ ታምነህ አርፈህ ቁጭ በል። በእግዚአብሔር ታመን፣ ደግሞም ለእግዚአብሔር ታማኝ ሁንለት። እግዚአብሔር ግን በስራ ላይ ነው። እግዚአብሔር ትዕቢተኛውን ይቀጣል፣ ይፈርዳል፣ ዝም አይልም። እግዚአብሔር አታላዩን ይፈርዳል። እግዚአብሔር ግፈኛውን ይፈርዳል። እግዚአብሔር በኃጢአት ንብረት የሚገነባ ቤቱን የሚገነባውን ይፈርድበታል። እግዚአብሔር ከተማው ላይ ከተማን ወይም ፖለቲካውን ምኑንም ሁሉን ነገር በደም የሚገነባውን እሱ ላይ ዝም አይለውም። እግዚአብሔር ደግሞ በስነ ምግባር ዝም ብሎ ኢሞራላዊ ኑሮ የሚኖሩ፣ ዝሙት፣ እርኩሰት፣ ሶዶማዊነትን የሚያስፋፉትን ዝም አይላቸውም። የሐሰት ትምህርትን የሚያስተምሩትን ዝም አይላቸውም። እግዚአብሔር ይፈርድባቸዋል። ስለዚህ ለምን? እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በመቅደሱ ላይ ነው። ስለዚህ ምድር ሁሉ ዝም ይበል፣ አንተም ጸጥ በል፣ በጥያቄ አትሞላ ይለዋል ዕንባቆምን። እንግዲህ ሁለተኛው ክፍል መለሰልኝ ያለው ይሄ ነው። ዛሬም ለእኛ እግዚአብሔር ይመልስልን። እግዚአብሔር በመቅደሱ ላይ ነው ያለው። እግዚአብሔር በዙፋኑ ላይ ነው ያለው። እኛም የተለየ ዘመን ውስጥ እየኖርን አይደለም። ዛሬም ትዕቢተኛ አለ። ዛሬም ማታለል አለ። ዛሬም በሌላው ገንዘብ በማጭበርበር መክበር አለ። ዛሬም በኃጢአት በግፍ የተሞላ ሀብትና ንብረት ማካበት አለ። ዛሬም ደም ይፈሳል። ዛሬም ከተማንና የራስን ጉዳይ በፖለቲካው አካባቢ እንደዚሁ ደም በማፍሰስ የራስን ከተማ ለመገንባት የሚጣርበት ጥረት አለ። ለሰው ነፍስ ዋጋ የማይሰጡ እግዚአብሔር እንደሚቀጣ ይናገር። ዛሬም አለ ኢሞራላዊ ጉዳይ። ዛሬም በየከተማው በየስፍራው ጭፈራ አለ። ዛሬም የሐሰት ትምህርት በየቤተ ክርስቲያኑ አለ። ስለዚህ እነዚህን ሁሉ የሚቀጣበት ጊዜ አለ። እግዚአብሔር በስራ ላይ ነው ይለናል። እግዚአብሔር የተመሰገነ ይሁን። ስለዚህ ከኛ ከቅዱሳኖች ታዲያ ምንድን ነው የሚጠበቀው? በእግዚአብሔር መታመን ነው። በእግዚአብሔር ላይ መጠየቅ ሳይሆን እግዚአብሔርን መታመን። በእግዚአብሔር መታመን ብቻ ሳይሆን ደግሞ ለእግዚአብሔርም ታማኝ መሆን ያስፈልገናል። እነዚህ ግፎች በየቤተ ክርስቲያን ውስጥም አሉ። በሰው ገንዘብና በድሃው ገንዘብ መክበር የሚፈልጉም አሉ። በውጭም ደግሞ አሉ። በደም መክበር የሚፈልጉ አሉ። እነዚህን እግዚአብሔር ያያል፣ ዝም አይልም። ዕንባቆም ዓይንህ ንጹሕ ነው፣ እንዴት ይህንን ዝም ብለህ ታልፋለህ? አንተ ጻድቅ ፈራጅ አይደለህም ወይ ሲል እያየሁ ነው፣ እቀጣለሁ፣ ጻፍ፣ ራእዩ ይፈጥናል፣ ይቸኩላል፣ አይዘገይም ነው ያለው። ስለዚህ የእኛ አምላክ የዘገየ ቢመስል አይዘገይም። ቤተ ክርስቲያንና የእግዚአብሔር ሕዝብ ግን እግዚአብሔር በዙፋኑ ላይ እንደሆነ አውቆ እግዚአብሔርን ከመጠራጠር ይልቅ እግዚአብሔርን በማመን በዝምታና በትዕግስት መጠበቁ የተሻለ ነው። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ ክብርና ምስጋና ላንተ ይሁን። አንተ በሰማይ በዙፋንህ ላይ በመቅደስህ ውስጥ አለህ። ምድር ትጮኻለች። የተለያዩ ግፎች፣ ሀያላን አገሮች፣ የተማሩ የበለጸጉ፣ በቴክኖሎጂም የጨመሩ፣ በተለያዩ በታናሽን በደከመውና በደካማው አገር ላይ ግፍን የሚሰሩ፣ ደግሞም በየግል ሰዎች በራሳቸው መንገድ ግፍና ክፋትን የሚሰሩ፣ ፍትህ የማያመጡ፣ ደግሞም በፍትህ ላይ የሚነሱ፣ በእውነትና በጽድቅ ላይ የሚነሱትን በዓለም ላይ ያለውን ዝም ብለህ የምታይ አምላክ አይደለህምና እናመሰግንሃለን። በቤትህ ውስጥም የሚደረገውን ክፋትና አመፅ ዝም ብለህ የምታይ ስላልሆንክ አንተን በማመን እንጠብቃለንና ያንተ እጅ፣ ያንተ ክብር፣ ያንተ አስፈሪነት ወደ ምድር ሲመጣ አንተ ጌታዊ እርምጃ መውሰድ ስትጀምር አቤቱ እኛ ልጆችህ የእግዚአብሔር ልጆች ነን ብለን አንተን የምንፈራና አንተን የምናከብር ሰዎች ደግሞ በማስተዋል አንተን በትዕግስት እንድንጠብቅ በዛ ጊዜም ደግሞ ጌታዊ ምሕረትን እንድንጠይቅ እንድትረዳን እንለምንሃለን። ጻድቅና የተፈራህ ልዑል እግዚአብሔር ሆይ ዛሬ ጥያቄ አይምሯችንን ቢሞላው አንተ ግን መልስ አለህ። ባይገባንም በስራ ላይ ነህ። ስለዚህም ጌታ ሆይ ሁለንተናችንን ኑሯችንንና ስራችንን ቤተሰቦቻችንንና አገራችንን ሁኔታዎችን ሁሉ ላንተ አሳልፈን እንሰጣለን። እኛም አንተን እንጠብቅሃለን። በመታመንና ላንተ ታማኝ በመሆን እንጠብቅሃለን። ስለሰማህን ተመስገን። በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
በጓዳዬ ያለ አልማዜ ንብረቴ ለሰው የማሳይ ትምክህቴ ኩራቴ እውነተኛ ወዳጅ ቀን የማይለውጥ አነሰብኝ እኔስ እድሜም ብሰጥ